بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ከኋላ ቪዲዮዎችን ሰርቻለሁኝ። ያው እንደምታውቁት ረሱል صلى الله عليه وسلم 10 ጀነት የተመሰከርላቸው ሶሃቦች አሏቸው። እስከ ሰባት ያሉትን አቅርብ ያለሁኝ። ዛሬ ደግሞ ማቅረብ የምፈልገው ስምንተኛውን ጀነት የተመሰከረለትን ሰው ነው። ሁላችሁም እንደምታውቁት ስምንተኛውና ጀነት የተመሰከረለት ታላቁ ሰሃቢ አቡ ኡበይድላህ ብን ጀራህ እየተባለ የሚጠራው ሲሆን ትክክለኛው ስሙ አምር ኢብን አብደላህ ኢብን ጀራህ ኢብን ሂላል ሲሆን ከበኒ ፍኽር የወጣ ቁረይሽይ ነው። የተወለደው መካ ሲሆን እስልምናን የተቀበለው ረሱል صلى الله عليه وسلم الله سبحانه وتعالى ካሁን በኋላ ይበቃል፣ የነቢያቶችን አስተምህሮ ልታስተምር ይበቃሃል ብሏቸው ራእይ እንደላከላቸው ወህይ ከላከላቸው በኋላ ሰዎች ወደ እስልምና እንደገቡ ያው ሁላችሁም ታውቁታላችሁ። አቡ ኡበይድላህ ረዲየላሁ አንሁ አቡበክር ሰዲቅ እስልምናን በተቀበለ በማግስቱ እንደተቀበለ የሚነገርለት ታላቅ ሰሃቢይ ነው። አቡበክር ሰዲቅ በእጁ በጣም በርካታ ሰዎች የሰለሙ ሲሆን ያው ሁላችሁም የምታውቁት በመጀመሪያ ደረጃ ከትልልቅ ሰዎች ወይም ከአዋቂ ሰዎች እስልምናን የተቀበለው አቡበክር ሰዲቅ ሲሆን አቡበክር ሰዲቅ እንደ ዛሬ ሰልሞ እንደ ነገ ሰዎችን ወደ እስልምና ሲጠራ በሁለተኛው ቀን እስልምናን እንደተቀበለ የሚነገርለት የመጀመሪያዎቹ አሳብቂና እየተባሉ የሚጠሩት ሰዎች መካከል ሲሆን አቡ ዑበይድላህ ብን ጀራህ ረዲየላሁ አንሁ ወአርዳሁም ወደ ሀበሻ ስደት እንደተሰደደ የሚነገርለት፣ ከሀበሻም ተመልሶ ወደ መካ በመጣበት ጊዜ የቁረይሾች እንግልት ስላልቆመ መልሶ ከመካ ወደ መዲና እንደተሰደደ የሚነገርለት ታላቁ ሰሃቢ ሲሆን አቡ ዑበይድላህ ብን ጀራህ ረዲየላሁ አንሁ በጣም ታላቅ ሰሃቢ ነው። እጅግ በጣም መልካም ሰው፣ በባህሪውም ሆነ በሃይማኖቱ ጠንካራና በጣም ታጋሽ ሰው እንደነበረ የሚነገርለት አቡ ዑበይድላህ ብን ጀራህ ረዲየላሁ አንሁ ሁሉም ሰው ይወደዋል። ረሱል ሰለላሁ ዐለይሂ ወሰለም በአንድ ወቅት ያ ረሱልላህ ማንን ትወዳለህ ተብለው ሲጠየቁ አቡበከር፣ ዑመር ብለው ሶስተኛ ደረጃ ላይ አቡ ዑበይድላህ ኢብን ጀራህ ነው ያሉት። አቡ ዑበይድላህ ኢብን ጀራህ በረሱል ሰለላሁ ዐለይሂ ወሰለም ብቻ አይደለም የሚወደደው። አቡ ዑበይድላህ ኢብን ጀራህ ሰዎች ሁሉ፣ የሰፈር ሰው ሁሉ ወይም የአካባቢ ሰው ሁሉ፣ ሰሃቦች ሁሉ የሚወዱት በጣም ታላቅ ሰው፣ ተወዳጅ ነበረ። አቡ ዑበይድላህ ብን ጀራህ ረሱል ሰለላሁ ዐለይሂ ወሰለም ያካሄዷቸውን ዘመቻ ሁሉ አብሮ የተካፈለ ሲሆን አቡ ዑበይድላህ ብን ጀራህ ያው የዘመቻዎች ጀነራል ነበረ። ረሱል ሰለላሁ ዐለይሂ ወሰለም በሚያደርጉ ዘመቻዎች መካከል እሱ እንደ ጀነራል ነው የሚቆጠረውና ታላቁ ሰሃቢ አቡ ዑበይድላህ ብን ጀራህ በበድር ዘመቻ ጊዜ አባቱን ገሏል የሚባል ሪዋያዎች አሉ። አንዳንድ ቦታም ላይ ደዒፍ ነው ይባላል። አንዳንድ ቦታም ላይ ሰሒህ ነው ተብሎ ብዙ መሻይኾች አቡ ዑበይድላህ ብን ጀራህ አባቱን እንደገደለ በኡሁድ በበድር ዘመቻ ይነገራል። አቡ ዑበይድላህ ብን ጀራህ በጣም ታላቅ ሰሃቢይ ነው። የኡሁድ ዘመቻ ጊዜ ሁላችሁም እንደምታውቁት ሙስሊሞች በጣም ትልቅ ሽንፈት ደርሶባቸው ነበርና በዛን በኡሁድ ዘመቻ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ተመተው ነበርና ረሱል ሰለላሁ ዐለይሂ ወሰለም ራሳቸው ላይ ያደረጉት የጦር መከላከያ ብረት ስለነበረው ከሙሽሪኮች ተመተው ነበረ። ራሳቸው ላይ ያደረጉት የጦር መከላከያ ብረት ስለነበረው ብረቱ ሰውነታቸው ላይ ገብቶ ነበርና ረሱል ሰለላሁ ዐለይሂ ወሰለም ሰውነት ውስጥ አቡ ዑበይድላህ ብን ጀራህ ነው ያንን ብረት በጥርሱ መዞ ያወጣው። በእጅ ለማውጣት ብረት ሰውነታቸው ውስጥ ስለገባ እንዳይታመሙ ቀስ ብሎ ብረቱን ከረሱል ሰለላሁ ዐለይሂ ወሰለም ሰውነት ውስጥ ለማውጣት የሞከረው በጥርሱ ነክሶ ነበር ያወጣውና በጥርሱ ያንን ብረት ነክሶ ከረሱል ሰለላሁ ዐለይሂ ወሰለም ሰውነት ሲያወጣ ጥርሱ ረገፈ ይባላል። የአቡ ዑበይድላህ ብን ጀራህ። አቡ ዑበይድላህ ብን ጀራህ ጀግና ነው፣ ታላቅ ሰው ነው። በዙህድ ነበር ሲኖር የነበረው። አቡ ዑበይድላህ ብን ጀራህ ረሱል ሰለላሁ ዐለይሂ ወሰለም أمين هذه الأمة ነው ያሉት። እያንዳንዱ ኡመት ታማኝ ሰው አለው። የዚህ ኡማ ታማኝ አቡ ዑበይድላህ ብን ጀራህ ነው ብሏል ረሱል ሰለላሁ ዐለይሂ ወሰለም። አቡበክር ሰዲቅ ረሱል ሰለላሁ ዐለይሂ ወሰለም ወደ አኺራ ከሄዱ በኋላ ያው ሁለፋ በነበረበት ወቅት ህዝቦች እኔን ከእኔም ባሻገር ጥሩ ሰው ወይም መልካም ሰው ብትፈልጉ ዑመርና አቡ ዑበይድላህ ብን ጀራህ አሉላችሁ ብሎ ነበረ ለህዝቡ ህዝቡን ሲያረጋጋ የነበረው አቡበክር ሰዲቅ ማለት ነው። ዑመር ረዲየላሁ አንሁ አቡ ዑበይድላህ ብን ጀራህን በጣም ከመውደዱ የተነሳ እኔ አላህ ሱብሓነሁ ወተዓላ አጀሌን አድርሶት ብሞት እኔ ኸሊፋ የማደርገው አቡ ኡበይድላህ ብን ጀራህን ነው እያለ ይናገር ነበር። ዑመር አቡ ኡበይድላህ ብን ጀራህን እንደሚወድ ሀገር ያቅ ነበር፣ ሰው ያቅ ነበር፣ ህዝቡ ሁሉ ያቅ ነበር። እና አንድ ወቅት ዑመርና ሌሎች ሰሃቦች ቁጭ ብለው እስኪ ተመኙ ተብለው ምኞታቸውን ሲያስቀምጡ ሁሉም የራሱ ምኞት ተመኘ ይባላል። ዑመር ኢብን ኸጣብ የእሱ ተራ ሲደርስ ሲመኝ ምንድን ነው ያለው? እኔ የምመኘው አለ ይህን ቤት ሙሉን እንደ አቡ ኡበይድላህ ብን ጀራህ ያለ ወንድ ነው የምፈልገው ይል ነበር። እንደ ሙዓዝ ብን ጀበል አይነት ሰው ነው የምፈልገው እያለ ይናገር ነበር። በጣም ነበር የሚወደው። አቡ ኡበይድላህ ብን ጀራህ ወደ ተለያየ ቦታዎች ለዘመቻ ተልኳል። ወደ ተለያየ ቦታዎች ለስራ ተልኮ ስራዎቹን፣ ዘመቻዎችን በስኬት ያጠናቀቀ ታላቅ ሰሃቢይ ነው። እንደውም አንድ የሆነ ወቅት ዘመቻ ረሱል ሰለላሁ ዐለይሂ ወሰለም 300 ወንዶችን አድርገው አቡ ኡበይድላህ ብን ጀራህ ያኒ አሚር ወይም አዛዥ ጀነራል ተደርጎ ተላኩ። ሲላኩ ስንቅ የተሰጣቸው በማዳበሪያ የተቆጠረ ተምር ብቻ ነበረ። በቀን አንድ ወንድ አንድ ተምር ብቻ ነበር የሚበላው። እና ወደ ዘመቻ በሚሄዱበት አካባቢ በዚህ በባህር አሕመር፣ በዚህ በቀይ ባህር አካባቢ ነበር የሚሄዱት። እና አስቡት፣ አንድ ተምርና ውሃ ነበር የሚጠቀሙት። እና ጥንካሬያቸው፣ እምነታቸው፣ መልካምነታቸው በጣም ነው የሚገርመው። እናም ወደዛ ዘመቻ ሲሄዱ አላሁ ሱብሓነሁ ወተዓላ ትልቅ ሪዝቅ ነው የረዘቃቸውና ወደ ባህር አህመር በተቃረቡ ጊዜ አሳ አገኙ ይባላል። በጣም ትልቅ አሳ፣ ሁት እየተባለ የሚነገረውን በአማርኛ ስሙን አላውቀውም እና በጣም ትልቅ ከመሆኑ የተነሳ 300 ወንዶችን ከ15 ቀን በላይ እንደበሉት ነው የተነገረው። አቡ ኡበይድላህ ብን ጀራህ ከዛ ከዘመቻው ከባህር አህመር አካባቢ ወደ ተላኩበት ዘመቻ ወደ መዲና ሲመለሱ ለሶሃቦች ለረሱል ሰለላሁ ዐለይሂ ወሰለም ይነግሯቸው ነበረ። በጣም ትልቅ ነው ይባል ነበረ ያገኙት አሳ፣ ያ ሁት ነው የሚባለው በአረበኛው። ከ15 ቀን በላይ 300 ወንዶች እንደበሉት የሚነገር ነው። እንዲያውም ከአሳው ስጋ ይዘው ተመልሰው ወደ መዲና ለረሱል ሰለላሁ ዐለይሂ ወሰለም እንደሰጧቸውም ይነገራል። አቡ ኡበይድላህ ብን ጀራህ ወደ ተለያዩ ቦታዎች ሲላክ ለአሚርነት ተደርጎ ይላክ ነበርና አንዳንድ ቦታዎች ሰዎች ስሜታዊ ሲሆኑ እኔ በልጥ እኔ በልጥ ሲባባሉ እሱ በትዕግስትና በእምነት ነበረ የሚያስተዳድራቸው። እና ረሱል ሰለላሁ ዐለይሂ ወሰለም እንድንግባባና እንድንስማማ አዘዋንና መግባባት መስማማት አለብን በማለት ሰዎችን በማስታረቅ የሰዎችን ስሜት በመረዳት የሚታወቅ ነው ይባላል። አቡ ኡበይድላህ ብን ጀራህ ሻምን የከፈተው እሱ ነው። አሁን ሶሪያ የሚባለውን ማለት ነው። በቁድስም ስትከፈት የዛ ጊዜ እሱ ነበረ፣ እሱም አስተዋጽኦ አለበት። ዑመር ብን ኸጣብ ያው በጣም ይወደዋል እንደሚታወቀው እና ወደ ቁድስ ሲሄድ ከቁድስ ተመልሶ ወደ ሻም ሂዶ አቡ ኡበይድላህ ብን ጀራህን አይቶት እቤትህ መግባት እፈልጋለሁኝ አስተናግደኝ ብሎት እንዲያስተናግደው አድርጓል። ያ ዑመር፣ እኔ ቤት ገብተህ ዓይንህ እንባ እንዲያፈስ ነው ወይ የምትፈልገው? እኔ ቤት ምን ምን አለና ነው እኔ ቤት የምትገባው ብሎ ሲለው አንተ ቤት ልታስተናግደ ግድ ነው ብሎት አስገድዶት ቤት ሂዶ ለመስተናገድ ሲቀርብ የተቆራረሰ ዳቦ ነበር ያቀረበለት ይባላል። ሐዲስ ያው ሲራ ላይ እንደተነገረው ማለት ነው። እና አቡ ኡበይድላህ በዙሁድ እየኖረ መልካም ሰው፣ ጥሩ ሰው ነበረ። እና አቡ ኡበይድላህ እጅግ በጣም ታጋሽ ነው። ህዝቡ ይመሰክርለት ነበር በእምነቱ፣ በታጋሽነቱ፣ በጀግንነቱ ማለት ነው። አቡ ኡበይድላህ ብን ጀራህ ለሙእሚኖች አዛኝና ለካዲያን ካፊሮች ጨካኝ ነው እየተባለ የሚነገርለት አስተዋይ፣ ትዕግስተኛና ዛሂድ የነበረ ሰው ነው ይባላል። አቡ ኡበይድላህ ኢብን ጀራህ ዑመር እብን ኸጣብ ረዲየላሁ አንሁ አሚር ብን ሙእሚኒን እንደሆነ ኻሊድ ኢብን ወሊድን የሹመት ቅያሬ አድርጎ ነበር ወደ ሻም አካባቢ። እና ኻሊድ ያው ታውቃላችሁ ጀግና ነው። እና በጀግንነቱ ስራ ይህን አድርጌ ይህን አድርጌው እያለ እየሰራ እያለ ዑመር ኢብን ኸጣብ የስልጣን ለውጥ አድርጎ ደብዳቤ ይጽፍለታል። ይህን ሲጽፍለት አቡ ኡበይዳ ምንድን ነው ያደረገው? ኻሊድ እንዳይቀየም ይህን የተላከለትን የስልጣን ለውጥ ቶሎ አላሳወቀው። የነበረ የሆነ ዘመቻ ነበረ። ያንን ዘመቻ ጨርሶ ዑመር ማነው ኻሊድ የሆነ ነገር ማግኘት እስከሚፈልግ ድረስ፣ ደስታውን እስከሚያጣጥም ድረስ አልሰጠውም። ከዛ እንደገና ኻሊድ የሚፈልገው ነጥብ ላይ ሲደርስ ደብዳቤውን ሲሰጠው የአባ ኡበይዳ ለምንድን ነው ያልነገርከኝ አለው። እኔ እናንተ ወንድምና ወንድሞች ነን እኮ፣ እኔ እናንተ ወንድምና ወንድም እስከሆነ ድረስ ለምን እቻኮላለሁ ነው ያለው። እና ሰሃቦች እጅግ በጣም ይወዱት ነበረ። ብልጥ የሆነ መልካም የሆነ ሰው ነበረ። አባ ኡበይዳ በቃ ይሄ ነው ተብሎ የሚነገርለት ሰው አልነበረም። እያንዳንዱ ሙስሊም የሰሃቦችን ታሪክ ማወቅ አለበት። እኔ የሰሃቦችን ታሪክ እሰማለሁኝ፣ አዝናለሁ። ግን እንደ አባ ኡበይዳ ሲራ ሲነገር ወይም ሳዳምጥ ያዘንኩት ውስጤን የበላኝ የለም። እጅግ በጣም ታጋሽ፣ መልካም ሰው፣ ጥሩ ሰው ነበረ። ደስ የሚለው ነገር ረሱል ሰለላሁ ዐለይሂ ወሰለም የሚወዱት ሰው ነበረ። በመጀመሪያ ደረጃ ዑመር ኢብን ኸጣብ ኸሊፋ አድርገዋል ያለው ምንድን ነው? እኔ ስሞት አላህ ሱብሓነሁ ወተዓላ ማንን ኸሊፋ አድርገሃል ብሎ ቢጠይቀኝ ያንተ ነብይ ሙሐመድ ሰለላሁ ዐለይሂ ወሰለም የዚህ ኡማ ታማኝ ነው ያለውን ሰው ሹሜ መጥቻለሁ ብዬ ለአላህ መልስ የምመልሰው እንድመልስ ከፈለኩኝ አቡ ኡበይድላህ ነበር የማደርገው ይል ነበር ዑመር ኢብን ኸጣብ። እና አቡ ኡበይድላህ ብን ጀራህ አምር ኢብን አብደላህ ያው ትክክለኛ ስሙ በ57 ዓመቱ በወረርሽኝ ነው የሞተው። እንደውም የዑመር አንድ ታዋቂ ንግግር አለ። ያ ታዋቂ ንግግር አላህ ካስቀመጠልን ከአንዱ ቀደር ወደ አንዱ ቀደር እንሽሽ የሚለውን ይህን ታዋቂ ንግግሩን የተናገረው በአቡ ኡበይድላህ አምር ኢብን አብደላህ ህይወት ታሪክ ውስጥ ነው። ወረርሽኙ ሲመጣ ከዛ ከወረርሽኝ ሸሽተህ ና ቶሎ ብሎ ደብዳቤ ጻፈለት ዑመር ለአቡ ኡበይዳ ማለት ነው። አቡ ኡበይዳ ምንድን ነው ያለው? አላህ ካመጣብን ቀደር እንዴት እንሸሻለን ሲለው ዑመር ምን አለ? አላህ ካመጣብን አንዱ ቀደር ወደ አንዱ ቀደር እንሸሻለን ብሎ መለሰለት። ይሄ እንደ ታሪክ ይወራል ማለት ነው። እና አቡ ኡበይድላህ ብን ጀራህ ያው በወረርሽኝ ምክንያት ሞተና ዑመር የላከለት ደብዳቤ መልሶ ላከለት። ና ቶሎ ብሎ ያኒ ለሆነ ጉዳይ እፈልጋለሁ ና ብሎ ሲልክለት ዑመር አቡ ኡበይድላህ ዑመርን ና እንዳለው ስለገባው በወረርሽኝ እንዳይሞት ስለሆነ ደብዳቤውን የላከለት ስለገባው አላህ ሱብሓነሁ ወተዓላ ያመጣብንን ነገር ማምለጥ አንችልም። ይሄ ቀን ነው፣ ሁላችንም ለሞት ነው የተዘጋጀ ነው፣ መሞታችን አይቀርም የሚል ምክር የሆነ ነገር ከቁርአናዊ አድርጎ ጽፎ ላከለት ለዑመር። ዑመር ደብዳቤው በደረሰበት ሰዓት አለቀሰ። ሰሃቦች አጠገቡ ስለነበሩ ምንድነው ያሉት? አቡ ኡበይድላህ ሞተ እንዴ ነው ያሉት። ዑመር አቡ ኡበይድላህን እንደሚወድ ያውቃሉና ሁሉም ሰው ዑመር ሲያለቅስ ሲያዝን ካዩ ያኔ ለአቡ ኡበይድላህ የሆነ ነገር ሆኗል ብለው ነው የሚያስቡት። የዚህን ያክል እንኳ ሶሃቦች ዑመርን ይረዱት ነበር። በዛን ሰዓት ግን አልሞተም። መሞቱ አይቀርምና ነው ዑመር የሚያለቀሰው። ረዲየላሁ አንሁ ወአርዳሁ በ58 ዓመቱ በሻም ምድር በወረርሽኝ ምክንያት እንደሞተ ነው የሚነገርለት። ስምንተኛው ጀነት የተመሰከረለት ሰሃቢ የአቡ ኡበይድላህ ቢን ጀራህ ማን ነው ቢሉኝ ይህንን እላለሁ ብዬ ያኒ ከመሻይሆች የሰማሁት ይህን ይመስላል። ሁላችሁም የሰሃቦችን ታሪክ ብትሰሙ እና ብትከታተሉ እስላም ማለት ምን ማለት ነው፣ ሰሃቦች ማለት ምን ማለት ነው፣ ወይም ረሱል ሰለላሁ ዐለይሂ ወሰለም ማለት ምን ማለት ነው፣ ነቢያቶች እና አስተምህሮቶቻቸው ምንድን ነው የሚለው ነገር ትረዱታላችሁ ብዬ ተስፋ አደርጋለሁኝ። Record አላብዛ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።